በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት የሰጠን የሰጣችሁ ብሩካን እግዚአብሔር ልጆች፣ ከሰማያት የወረደ ከእናታችን ከእመቤታችን የተወለደ ዕዳ በደላችንን ሲከፍል የተከፈለለት የዳነ ሕዝብ ያደረጋችሁ እግዚአብሔር ልጆች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክና ጌታ ስሙ ለዘላለም የተወደደ የተመሰገነ ይሁን። እንግዲህ አንድ ወጣት እንድናግዝ እግዚአብሔር ሰጥቶናል። አጋጣሚ ክፍለ ሀገር ወጥቼ አንድ ቤተሰብ ስጎበኝ ያየሁት ነው። የቀን ስራ የሚሰራ ልጅ ነው። ሁለት የአእምሮ ህሙማን አስራዎቹ እድሜ ውስጥ ያሉ ልጆች አንድ ቤት ውስጥ ቆልፎ አስቀምጧቸው ነው የሚመግባቸው። የቀን ስራ እየሰራ ደግሞ የራሱ ልጆች አሉት። እንደዚህ አይነት ነገር ስንመለከት ማንም አጋጣሚ ነው ብሎ አያልፍም። እነዚህ ልጆች ስመለከት እናንተ እኛ ሁላችን ተጋግዘን እንድናግዛቸው እግዚአብሔር የሰጠን የቤት ስራዎች እንደሆኑ ስላመንኩ አምጥቻቸዋለሁ። እናግዛቸዋለን። 0911 413 80 ስልኬ ላይ አሳውቁኝ፣ መልእክት አኖሩልኝ፣ አድራሻ እሰጣችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ የምንማረው ከሚያደክሟችሁ ሰዎች ዞር ማለት እንዴት እንደሚገባችሁ እንደሚገባን ነው የምንማረው። እግዚአብሔር ልጆች እንግዲህ እግዚአብሔር የሰጠን እድሜ፣ እግዚአብሔር የሰጠን ዘመን፣ እግዚአብሔር የሰጠን አእምሮ፣ እግዚአብሔር የሰጠን ጸጋ ሰርተን የምናተርፍበት፣ ታምር የምንሰራበት፣ ሰው ሰርቶት የማያውቀውን ነገር ልንሰራ ነው የተጠራ ነው። በደንብ ስላልቻልንበት እንጂ እያንዳንዳችን በሕይወታችን ሌላ ሰው ሰርቶት የማያውቀውን ነገር እንድንሰራ ነው። ግን ያንን መንፈሳዊ ኃይላችንን ተለማምደን ስለማንጠቀምበት እና ደግሞ ሌሎች ሰነፍ ሰዎች፣ አብረውን ያሉ ሰዎች፣ ወዳጆች የሚመስሉ ሰዎች ስለሚገድሉን እና ማንጠቅም ሰዎች መሆናችንን አሳምነው ስለሚነግሩን የሰጠንን በጎ ነገር ተግባራዊ እንዳናደርግ እንቸገራለን። Even መንፈሳዊ እና በጎ የምንለውን ነገር እንኳ ቆመን ማድረግ አንችልም። የሚገርማችሁ የኔ አይደለም ብለን ነው የምናስበው። ስለ እግዚአብሔር ቸርነት ለመናገር ሰባኪ መሆን አለበት ይሄን የሚናገሩ ብለን ነው የምናስበው። እኛ የዚህ የቸርነቱ ምስክሮች መሆናችን ራሱ የተረዳን በጣም ጥቂት ሰዎች ነን። ብቻ ዛሬ እግዚአብሔር ይሄንን ነው የሚናገረን። ምሳሌ የምናደርገው ሰው የእሴይ ልጅ ዳዊትን ነው። ዳዊት እንደምታውቁት ወንድሞቹን እንዲጎበኝ ወደ ፍልስጤማውያን የውጊያ መንደር ተልኮ ነበር። አባቱ እሴይ ምግብ ይዘህ ሂድ እና በጎችን ተውና ሂድ፣ እያቸውና ና ሰላማቸውን ንገረኝ ብሎት ነበርና ዳዊት ከመጣ በኋላ ጎልያድ የሚባል ሰው ስለመነሳቱ፣ የእስራኤል የጦር ሰፈር በዚህ ሰው ፍርሃት እንደተፈታ፣ ንጉሱም አዋጅ እንዳስነገረ፣ የተነገረውም አዋጅ ይህን ሰው የገደለ የንጉሱ ነኛ ሰው እንደሚሆንና የንጉሱን አንደኛዋን ሴት ልጅ እንደሚያገባ መታወጁን ሰማ። ይህን ጉዳይ እያጣራ እያለ መጽሐፈ ሳሙኤል 17 ቁጥር 28 ላይ ታላቅ ወንድሙ ኤልያብ የተባለው ወንድሙ ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብም ቁጣ በዳዊት ላይ ነዶ ለምን ወደዚህ ወረድክ? እነዚያን ጥቂት በጎች በምድረ በዳ ለማን ተውካቸው? እኔ ኩራትህንና የልብህን ክፋት አውቃለሁ፣ ሰልፉን ለማየት ወጥተሃል አለው። ተቆጣው ዳዊትን። አያችሁ፣ ያው እንደ ታላቅ ወንድም ታላቅ ታላቅ ተጫወተ ማለት ነው። ተቆጣው። ለምን መጣህ? ሰልፉን ልታይ ነው የመጣኸው፣ እኛ ልትጎበኝ አልመጣህም። ትዕቢተኛ መሆንህን አውቃለሁ፣ ክፉ ልብ ነው ያለህ ብሎ ዳዊት እንደ ልቤ የተባለ ሰው ነው። ዳዊት ወንድሙን አልተረዳውም። ያው ታውቃላችሁ፣ መልካም ሰው ቤት ውስጥ አይታወቅም። እግዚአብሔር የሚሰራበት ሰው ቤት ውስጥ አይታወቅም። ለዚህ ነው ነቢይ በሀገሩ አይከበርም የተባለው። ቤት ውስጥ ሁሉ ሰው ይናቃል፣ ሁሉ ሰው እኩል ነው ይባላል። ሰው በእድሜው ነው የሚለካው ቤት ውስጥ። ኤልያብ ታላቅ ነው፣ የሰባት ጊዜ ታላቁ ነው። ዳዊት ታናሽ ነው። እድሜው ነው እንዲህ እንዲናገር ያደረገው። ትልቅ ሰው ነው ብሎ አላሰበም። የሚገርማችሁ እኔ በእንደዚህ ሁኔታ አንድ ቤተሰብ ውስጥ ያየሁት ነገር አለ ሀገራችን ኢትዮጵያ ውስጥና በጣም ብዙ ቤተሰቦች ናቸው፣ ወንድምና እህቶች አሉና ታናሹ ልጅ በጣም ይንቁታል። ታናሹ ደግሞ በጣም ብልህና መንፈሳዊ ሰው፣ እግዚአብሔር የሚጠቀምበትና የሚሰራበት ሰው ነው። ብዙ ሰው የሚወደው ሰው ነው። ወንድሞቹ ግን አንድ አፈር ነው የሚያዩት እና ደግሞ ከነሱ ቀንበር በታች እንዲኖር ይፈልጋሉ። እሱ ራሱን የቻለ ነው፣ የተማረ ነው፣ ስራ ይሰራል እና እንዴት ከኛ ቀንበር ወጣ በማለት በጣም ይዋጉታል።
ደግሞ ቀረብ ብለው ደግሞ እንደ ሰው አያከብሩትም፣ እንደ ሰው አያዩትም። ታላቅነታቸው ይረብሻቸዋል። እንዲህ አይነት ነፋስ የሚመታውን ቤተሰብ አውቃለሁ አዲስ አበባ ውስጥ። እና እንዲህ አይነት ምልክት ነው። አንተ ትዕቢተኛ ነህ፣ ኩሩ ነህ እና ጦርነቱን ልታይ ነው የመጣኸው በማለት በእውነትም ያልሆነ ነገር ገምቶ ግምቱን ተናግሮ ተቆጣ። ትልልቅ ሰዎች ትንሾችን ስትቆጡ፣ ታላላቆች ታናሾችን ስትቆጡ የሚመስላችሁን ሁሉ አትናገሩ። ልክ አይደለም። አሁን እንደሚያስበው አይደለም ዳዊት። ልቡ ኩራተኛና ትዕቢተኛ አይደለም። እጅግ ትሁት ሰው ነው ዳዊት። እግዚአብሔር የተጠቀመበት ሰው ነው ዳዊት። እንደ ልቤ ያለው ሰው ነው ዳዊት። ኤልያብ ነው እንደውም ልቡ መጥፎ መሆኑን ከዚህ ቀደም ተምረናል። ሊቀባ በነበረ ጊዜ መጀመሪያ ላይ በሳሙኤል ቅባት ፊት ያለፈው ኤልያብ ነው። ቁመናውን አይቶ ሳሙኤል ሊቀባው ሲል አይ እግዚአብሔር ልብን ነው ቁመናን አላይም ብሎት ነው ያለፈው። ልቡ በእግዚአብሔር ሚዛን ተፈትኖ የወደቀ እሱ ነው። ግን ትዕቢተኛና ኩሩ እያለ የሚሰድበው ታናሽ ወንድሙን ያው ልቡ ያስታውቃል። ኤልያብ ልቡ ያስታውቃል። ታናሹን ሰው አድርጎ የማይመለከት ቅንነት የሚጎለው ልብ ነው። ታናናሾቻችንም ሰዎች ናቸው፣ ሕፃናት ልጆቻችንም ሰዎች ናቸው ብለን ማሰብ ካልጀመርን ልባችን ቅንነት ይጎለዋል ማለት ነው። እና ይህንን ሁሉ ተግሳጽ በሰው ሁሉ ፊት ነው የተናገረው። ዳዊት ምን አለ? ዳዊትም እኔ ምን አረኩ? ይህን ታላቅ ነገር አይደለምን አለ። ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ። ምን አረኩኝ? እኮ ትልቅ ነገር ነው። ለሀገሬ ለእስራኤል ለመጋደል ባስብ ብጠይቅ ምንድን ነው? ይሄ ትልቅ ነገር እኮ ነው አለና ክፉ ቃል አልወጣውም። ከሚሰድበው ከኤልያብ ዘወር ብሎ ወደ ሌላ ሰው ሄደ። ዘወር ስለማለት ነው እንድንማር ቅድም የተነጋገርነው። የመንፈስ ወኔያችንን የሚሰብሩ፣ የመንፈስ ብርታታችንን ስብር አድርገው የሚጥሉ የገዛ የእናት ልጆቻችን ሊኖሩ ይችላሉ። ዘወር በሉ ከነሱ ማለት አኩርፏቸው ማለት ግን አይደለም። ከመጥፎ ሀሳባቸው፣ ስለኛ ከሚናገሯቸው መጥፎ መጥፎ ሀሳቦች ተጽዕኖ ዘወር በሉ። ኩራተኛ ነህ፣ ትዕቢተኛ ነህ አለው። ግን አይደለም ዳዊት አይደለሁም ብሎ ዞር ማለት ነው የሚገባው። አትችልም፣ ደካማ ነሽ፣ ተስፋ የለሽም፣ አታምሪም ብትባይ ነው አምራለሁ፣ እኔ ጥቁር ነኝ ግን ውብ ነኝ በይ፣ ዘወር በይ። ከሚነቅፉሽ፣ ከሚሰድቡሽ፣ ከሚያጣጥሉሽ ዘወር በይ። አትችልም፣ አንተ ጥቁር ነህ፣ አንተ አፍሪካዊ ነህ፣ ዋጋ የለህም፣ አንተ ውጤት ያለው ስራ የለህም ቢሉህ አትስማቸው። ወደ ሌላ ዘወር በል። አትስማቸው። መንፈሳዊ በሆነ አቋምሽ ወይም አቋም የሚቃረን ሰው ቢኖር ተጃጃልክ፣ ቄስ ሆንክ፣ እማሆይ ሆንሽ፣ ምንድን ነው ማክረር፣ በዛ የእናንተስ ማስመሰል ነው ምናምን ቢሏችሁ ዘወር በሉ ወደ ሌላ። የሚያሙን ሰዎች ፊት ቀስታቸው ፊት ግንባራችንን ሰጥተን መቆም የለብንም። ዘወር ማለት ያስፈልጋል። ለምን መሰላችሁ? መስማት ተጽዕኖ ስለሚያመጣ ነው። እስራኤል በዛ ሰዓት በጉባኤያቸው ጠዋት ጠዋት የጎልያድን ድምፅ ሲያዳምጡ ነበር። ወንድ የሆነ ጀግና የሆነ ከእናንተ መጥቶ ይግጠመኝ እያለ ሁለት ክንድ ከስንዝር የሚረዝመው ሰው 2.5 ሳንቲሜትር በላይ ርዝመት ያለው ሰው ይጮህ ነበር። ያ ጩኸት እስራኤልን አድክሞ ነበር። ጎልያድ በዚህ አይነት ጩኸት፣ ኤልያብ በዚህ አይነት ጩኸት ወደ ዳዊት ሲመጣ ዳዊት ግን አልሰማውም። ከሚያደክሟችሁ ራቁ። ተስፋችሁን ከሚቀሙ ራቁ። ክፉ ከሚያወሩ ራቁ። ሐሜት ከሚያወሩ ራቁ። ከሚገሉን እንራቅ። ቀስ ብለን እንራቅ። ተሳድበን አይደል፣ ተጣልተን አይደል፣ ተፋልመን አይደለም። ቀስ ብለን ከሱም ቀስ ብሎ ዘወር አለ ይላል የእሴይ ልጅ ዳዊት። ወንድሙ ነዋ የትቶት ይሄዳል። እግዚአብሔር ልጅ ግን ቀስ ብሎ ዘወር ብሎ ጥሎት ሄደ። የምትሰሙት እንዳይገላችሁ እግዚአብሔር ልጆች፣ የሰላም ሰዎች ኢትዮጵያውያን ሰርተን እንሻሻል ሀገር የምንቀይር እንዳደለን ሚዲያ ይነግረናል፣ ዩቲዩብ ይነግረናል፣ የዩቲዩብ ዜና ሪፖርተሮች ይነግሩናል። እሱን ዜና እየሰማን የመንፈሳችን ብርሃን ይጠፋል። ዘወር በሉ፣ ዘወር በሉ። ከአሉታዊ ዜናዎች፣ ከጨለማ አሰራር ዘወር በሉ። ኃይላችንን እንጠቀም፣ ሀገራችንን እንድናግዝ፣ ወገናችንን እንድናግዝ፣ እንቅፋት የሚሆኑ ቀቢጸ ተስፋ፣ ተስፋ መቁረጥ እንዲሰማን የሚያደርጉንን የኤልያብን ቻናሎች ዘግታችሁ ዞር በሉ። እግዚአብሔር ልጆች፣ በመንፈስ ኃይለኞች መሆን የምንጀምረው ክፉ ከሚናገሩ ሰዎች ዞር ስንል ነው። በመንፈስ ደግሞ የምንሞተው ጀግናው ቀስቱን መሬት ላይ ተክለው አዝሎ ተክዞ የሚቀመጠው ከሚሰማው የተነሳ ነው። ስንት ጀግኖች፣ ስንት ባለገንዘቦች፣ ስንት ምሁራን ሀገራቸውን ሳይረዱ ቀሩ በሚሰሙት ነገር። ቤተክርስቲያናቸውን ሳይረዱ ቀሩ። ስለ ቤተክርስቲያን ሲያስቡ ስለ ቄስ ክፉ ነገር ይወራላቸዋል። ስለ ጳጳስ ይወራላቸዋል። መጥፎ ዜና ይሰማሉ። ለምኔ ብለው ይተውታል ያን መንፈሳዊ አገልግሎት። ወሬውን ከመስማት ዞር ማለት ነው የሚገባው እንጂ በጎን ነገር ከማድረግ አይደለም። እግዚአብሔር ልጆች ዘወር በሉ። እግዚአብሔር ልጆች በስራ ቦታችሁ እናንተን እየተከታተሉ የሚያጠቋችሁ ሰዎች ይኖራሉ። ዘወር በሉ ከነሱ። ምን እንደሚያደርጉ ምን እንደሚሰሩ በመከታተል አትድከሙ። ልባችሁን ያዝሉታል፣ አቅማችሁን ይወስዱባችኋል፣ ተስፋ እንድትቆርጡ ያደርጓችኋል። ዘወር ስትሉ ግን አይችሏችሁ። ዳዊት ትናንት ያለፈበትን መንገድ አሰበ። ኤልያብ ከተናገረው ነገር ይልቅ ትናንትና በበጎች የእረኝነት ሜዳ ውስጥ እግዚአብሔር እንዴት ታዳጊ ሆኖ እንደቆመ፣ እንዴት ከአናብስት ጋር ሲታገል እንደረዳው አሰበ። የማይረዳና ጥቅም የሌለው ሰው አለመሆኑን አመነ። ዋጋ እንዳለው አመነ። መግደል እንደሚችል ጎልያድን አመነ። ሆነለት። ከዛ በኋላ የኤልያብን ስም ሰምተነው አናውቅም። ደግመን ስማቸውን ማንሰማቸው ሰዎች እንዲገሉን መፍቀድ የለብንም። በፍጹም ከእናት ልጅ ጀምሮ እንዲገሉን መፍቀድ የለብንም። ሀሳባችንን እግዚአብሔር አግዞን እንደርሳለን፣ ይሞላልናል። ጠንክረን መስራት ነው፣ ወደፊት መሄድ ነው። በመንፈሳዊ ሕይወታችንም ጠንክረን ማደግ ነው ከእግዚአብሔር ጋር። ነገር ግን ከሚናገሩን ከሰነፎች ንግግር ካራቀን ሕይወታችን አደጋ ውስጥ ይገባል። ይህን ምን ጊዜም እንዳትረሱ። የሰማነውን በልባችን ጻፍ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment like አድርጋችሁ ስለምትወጡ ዘራችሁ ይባረክ። የልጁን ማስታወቂያ እንዳትረሱ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።